ጠንክሮ በጀነት ጥላ ስር ለመጠራት አብሮ።
أحب الله ولا يعطي الإيمان إلا لمن يحب አሉ። ቀጥለው ነቢያችን صلى الله عليه وسلم እስልምናን ግን ለሚወዳቸው ሰዎች ካልሆነ በስተቀር አይሰጥም አሉ። وإذا أحب الله قوما أعطاهم الإيمان አሉ። አላህ የሆነን ሰዎች ሲወዳቸው ጊዜ ይመርጣቸውና እስልምናን ይሰጣቸዋል አሉ። እና አላህ سبحانه وتعالى ምስጋና ይገባው ለዚህ ስላበቃሽ፣ ወደ ተፈጠርሽበት እምነት ስለመለሰሽ አልሐምዱሊላህ እያልሽ ሁሌ አላህን አመስግኝ። የጀነት ሰዎች ወደ ጀነት ከገቡ በኋላ እንዲህ ይላሉ፣ وقالوا الحمد لله الذي هدانا لهذا፣ ለዚህ መንገድ ለመራን፣ ወደ ጀነት እንድንገባ ለመራን ጌታችን አላህ ምስጋና ይገባው ብለው ያመሰግናሉ። ከዚህ የምንረዳው ያን ሁሉ ጸጋ የዋለላቸው፣ እስላምን እንዲከተሉ የመረጣቸው፣ ወደ ጀነት እንዲገቡም የጋበዛቸው አላህ ነውና እርሱን ሁሌ ያመሰግኑታል ጀነትም ውስጥ ገብተው። እና ከወዲሁ አላህ ስብሐነ ወተዓላን ማመስገን፣ እርሱን መገዛት ግልጽ ነው አይደለ? ከዚህ በኋላ ለአንድ አምላክሽ ለአላህ ስብሐነ ወተዓላ ብቻ ነው የምትሰግጂው። ሻቶች ሁሉ ሲሰግዱለት ለነበረው፣ መላእክቶች በሰማይ ላይ አሁንም ትላንትም ወደፊትም የሚሰግዱለት ለሆነው ለአንድ አምላክሽ ለአላህ ስብሐነ ወተዓላ ብቻ መስገድ መጀመር አለብሽ። እሺ፣ ስለ ሶላት የምታስተምርሽ አንድ ሙስሊም ልጅ አገናኝሻለሁኝ። ቁጥርሽን ሰጣታለሁ፣ ታወራሻለች፣ ታስተምርሻለች። እሺ።
እሺ፣ አመሰግናለሁ።
እሺ እህቴ፣ አላህ ይጠብቅሽ።
እሺ፣ አመሰግናለሁ።
እሺ። ሻወር ውሰጂ በላት ኢንሻአላህ። Wow፣ ረሳሁት፣ ይቅርታ።
ወይ።
ይቅርታ ረስቸው ነበር። ሻወር ውሰጂ እሺ።
እሺ፣ አሁን
ደስ ባለሽ ሰዓት ሻወር ውሰጂ። አሁን ስራ ላይ ከሆንሽ
ያለሁት በቃ ቤት ስገባ እወስዳለሁ።
በቃ ችግር የለም።
እሺ።
እሺ እህቴ።
እሺ፣ አመሰግናለሁ።
እሺ። ስለ ጀነት እስኪ ያብራራልን ይላል። ያ ሱብሓነላህ፣ ጀነት ማለት አምላክ አላህ ስብሓነ ወተዓላ ምድር ላይ እርሱን ለተገዙ ሰዎች፣ እርሱ ባዘዛቸው መንገድ በኢስላም ላይ ለተከተሉ ሰዎች፣ ለነቢያቶችና ለተከታዮቻቸው ያዘጋጃት መስተንግዶ ነች። أعدت للمتقين ይላል። ጀነት የተዘጋጀችው በእኔ አምነው እኔን ለፈሩ ሰዎች ብቻ ነው ይላል። ስለ ጀሃነም ስለ እሳት ሲናገር ምን አለ? أعدت للكافرين አለ። ገሃነም ደግሞ እኔን ለካዱ ሰዎች የተዘጋጀች ነች አለ። ግልጽ ነው። ገሃነም ሲባል ወላሂ ቀላል ይመስላቸዋል ወንድሞች። ጀሃነም 3000 ዓመት ተቀጣጥላለች አሉ ነቢያችን ሙሐመድ صلى الله عليه وسلم። احترقت النار 3000 سنوات፣ ለ3000 ዓመት ድረስ ያኔ احترقت حتى احمرت አሉ። የ1000 ዓመት ቀይ እስክትሆን ድረስ ተቃጠለች፣ ተቀጣጠለች። واحترقت حتى ابيضت፣ ሁለተኛው ሺህ ዓመት ደግሞ ነጭ እስክትሆን ድረስ። እሳት እንዴት ነው ስናቃጥለው መጀመሪያ ቀይ ይሆናል፣ ከዛ ነጭ እየሆነ ይሄዳል። ከዛ ሶስተኛው ሺህ ዓመት احترقت حتى اسودت አሉ። ሶስተኛው ሺህ ዓመት ደግሞ ጥቁርቁር እስክትል ድረስ። ምንድን ነው እሳት እዛ የሚቀጣጠለው? ድንጋይና የሰው ልጅ ብቻ ነው። وقودها الناس والحجارة አለ አምላካችን አላህ። ሰዎችና ድንጋዮች ናቸው የሚቀጣጠሉበት አለ። ሰዎቹ ከፍርዱ ቀን በኋላ በሚገቡ ጊዜ እዛ ይጠብቃቸዋል። መልአኩ ጅብሪል ሂድና እይ ተብሎ ታዘዘ። አምላካችን አላህ ጀሃነምን ከፈጠረ በኋላ يا جبريل اذهب إلى النار وانظر ما فيها፣ ጅብሪል ሆይ ሂድና እስኪ ጀሃነምን እያት አለው። ጅብሪል ሂዶ አየ መጣ። በጣም አዘነ። አምላኬ አላህ ሆይ አለ፣ ስለዚች ስለ እሳት ሰምቶ ፈጽሞ ሊገባ የሚችል አይኖርም። ታዘዙ ያልካቸውን ሁሉ ይፈጽማሉ ባሮችህ በእርግጠኝነት። ስለዚች እሳት ነግረሃቸው የሚዳፈር የለም አንተን ለመካድ ብሎ ተናገረ። ሚካኤል ሂድና እይ ተባለ። እነዚህ ታላላቅ መላእክቶች ናቸው። سيد الملائكة ጅብሪል፣ የመላእክቶች ሁሉ አለቃ ጅብሪል ነው። ከዚያ በመቀጠል ሚካኤል አለ።
ሚካኤልን ሂድና እይ አለው። ሚካኤል ድርቅ ነበር ያለው፣ ጸጥ አለ። يعني ما يضحك። ከዚያ በፊት የነበረው ማንነቱ ተቀየረ። ለዚያም ነው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም መልአኩ ጅብሪል እና ሚካኤል ሁሌ ይመጣሉ አብረው አልፎ አልፎ። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ጅብሪልን ጠየቁት። ያ ጅብሪል አሉት፣ አንተ ጅብሪል ሆይ لم لا أرى ميكائيل ضاحكا قط፣ ለምንድን ነው ሚካኤል ሁሌ ከአንተ ጋር ሲመጣ ፈገግ ሲል ሲስቅ አይቼው አላውቅም? ያው በሰው ተመስለው ይመጣሉ መላእክቶች፣ በጣም በሚያምር ውብ ሆነው ይመጣሉ። ከዚያ ጅብሪል ምን አለ? يا محمد አላቸው፣ ሙሐመድ ሆይ ما ضحك ميكائيل منذ أن خلقت النار፣ ሚካኤልማ ጀሀነም እሳት ከተፈጠረችበት ጊዜ ጀምሮ አንድም ቀን ፈገግ ብሎ ስቆ አያውቅም አለ። መላእክቶች እሳት አይገቡም። ነገር ግን ባየ ጊዜ ሚካኤል በጣም ነበር እንትን ያለው። እሳት ይህን ያክል ነች። የጀማዓ ሰዎችና ድንጋይ ናቸው የሚቀጣጠሉባት። እና ይህ ነው ይህ የተዘጋጀው አላህ ስብሓነሁ ወተዓላ ለካዱ ሰዎች ነው። ኢየሱስ ምን አለ ለእስራኤል ልጆች ሲያስተምራቸው ማን ገነት እንደሚገባ ማን ገሃነም እንደሚገባ በደንብ አስተምሯል። ሱራ ማኢዳ ላይ የእርሱን ቃል አምላክ አላህ ስብሓነሁ ወተዓላ አስቀምጦታል። ኢየሱስ ምን አላቸው ለእስራኤል ልጆች? ወቃለ ልመሲሕ ኢየሱስም እንዲህ አለ፣ ያ በኒ እስራኤል እናንተ የእስራኤል ልጆች ፈኩም የእኔንም የእናንተንም አምላክ የሆነውን አንድ አላህን በብቸኝነት ተገዙ። إنه من يشرك بالله فقد حرم الله عليه الجنة። በአላህ ላይ ሌላን አካል ያመለከ ሰው፣ በአላህ ላይ ሌላን አካል ያጋራ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል አላቸው። ፈጽሞ ገነትን አይገባትም አላቸው። መጀመሪያ ወዴት እንደሚገቡም እነዚያ በአላህ ላይ ሌላን አካል ያመለኩ ሰዎች ገለጸ። ኢየሱስ ምን አለ? ወመእዋሁ ናር አለ። ነገር ግን መመለሻቸው ሲኦል ነች፣ ገሃነም ነች እያለ ገለጸላቸው። هذه هي. نسأل الله تبارك وتعالى أن يوفقنا للدخول إلى الجنة بغير سابقة حساب ولا عذاب ولا عقاب. ونسأله تبارك وتعالى أن يحفظنا ويجنبنا من النار. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. يا جماعة يا جماعة، طيب.
ሰላም አለይኩም ሁሴን።
عليكم السلام.
አንድ ጥያቄ ነበረኝ። እስኪ የጀነት ሰበቦች መግቢያ ሰበቦች ንገር። ያኔ ምንድን ነው?
ጀነት መግቢያ ሰበቦች طاعة الله عز وجل، طاعة الله عز وجل وطاعة رسوله صلى الله عليه وسلم واجتناب ما نهاه الله عز وجل وما نهاه رسوله صلى الله عليه وسلم። هذا ጀነት እንድትገቡ የሚያደርጋችሁ አምላክ አላህ ስብሓነሁ ወተዓላን መታዘዝ፣ አላህ የከለከላቸውን ነገሮች መራቅ ይህ ነው።
Okay። ሌላው ጥያቄ ደግሞ ሶላት ስንሰግድ سمع الله لمن حمده ربنا ولك الحمد ብለን ሌላ የሚጨምር አለ እንዴ?
ችግር የለውም። حمدا كثيرا طيبا مباركا فيه ብላችሁ ብትጨምሩ ችግር አይኖረውም።
ያኔ እሱን لازم ስጁድ ሰህው መውረድ አለብን?
ربنا ولك አትወርድም፣ ችግር የለውም።
Okay። ሌላው ጥያቄ ደግሞ አንድ ሚስት ለባሏ ማለት ገንዘብ አልሰጥም ታለች፣ አገርሽ ትገቢያለሽ ታላት፣ ግዴታ እሷ ባትፈልግ መግባት አለባት እሱ ስላለች?
ነይ ካላት ልትሄድ ይገባል።
طيب ማለት ማስተዳደር የሚችል ታለ?
ነይ ካላት እሱ የማስተዳደር አቅም ከሌለው እርሷ ፍቺ መጠየቅ ትችላለች። አስለን ምክንያቱም የማስተዳደር አቅም ከሌለው خلاص። يا جماعة يا جماعة ወላሂ አሁንም በውስጥ message ተልኳል። ዘብስራት ዘብስራት፣ ለአላህ سبحانه وتعالى ምስጋና ይገባል። نسأل الله تبارك وتعالى أن يهديهم إلى الإسلام. Hello፣ ሰላም ነው፣ እንዴት ነሽ? ሁሱ ነኛ። ቲክቶክ ላይ ቁጥርሽን የላክሽ ሌሎች
መለስክልኝ። ትናንት እየጠበቅኩ ነበር።
እሺ።
ዱባይ ነው እንዴ የምትኖረው?
አዎ፣ ዱባይ ነው ያላት።
Okay። ትናንትና ጠበቅኩ እንትን ስትለኝ ለሰዎች ነገርኳቸው የምሰራበት ማለት ነው። እና እነሱ አሻዳ ይዘውኛል። ግን ከአንተ የምፈልገው ሰላት ስሰግድ ቁርአኖቹ ምናምን ብትልክልኝ ምን እያልኩ እንደምሰግድ ሰላት አሰጋገድ ምናምን አሳይተውኛል። ግን እየተባለ ነው የሚሰገደው፣ እነሱ ቤት ስለማይውሉ እሱን ምንም ነገር አልችልም እንጂ አሻዳውን ትላንት አስይዞኛል ሰውዬ።
መርሃባ። በትክክል ሻሃዳ ይዘሻል አይደለም?
ትላንት አስይዞኛል።
ማሻአላህ። እሺ፣ ስለ ሶላት አሰጋገድ ምናምን የምታስተምርሽ አንዲት ሙስሊም ሴት ኢንሻአላህ ስልክ ቁጥርሽን እሰጣታለሁኝ፣ ታስተምርሻለች። እሺ።
አሰላሙ አለይኩም ወረህመቱላህ
መርሃባ። እሺ። ወአለይኩም ሰላም ወረህመቱላህ ወበረካቱ።
እንዴት ናቸው ጀማ? እሱ እንዴት ነህ?
አልሐምዱሊላህ።
ደግሞ duet አድርጋ እሱን ቪዲዮ የራስሽ እስልምና እህቶች አየሻ የሚመልሱልሽ ትክክል እንዳልሆነ እምነቱ ይገልጻል አለ። ይሄ የእሷ ምንም ማለት አይደለም። የሰው እኔ በመጠየቅና በማንበብ አምናለሁ። ከመስለሚን በፊት ታውቃለህ፣ በማንበብ በመጠየቅ ነው። አልሐምዱሊላህ።
እሺ እህት ወንድሞች፣ አንድ ነገር ልንገራችሁ። እስላም ላይ ጥያቄ የሚፈጥር ጥያቄ የለም። ምን ልላችሁ ፈልጌ ነው፣ እስላም ላይ እያንዳንዱ ጥያቄዎች መልስ አለው። አላህ ቁርአኑ ላይ ምን ይላል? ما فرطنا في الكتاب من شيء ይላል። በዚህ በቁርአን ላይ አንድ የተውኩት ነገር የለም ብሏል። ሌላ ቦታ ላይ ምን ይላል? وإنه لكتاب عزيز لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد ይላል። ይህ ቁርአን ከፊቱም ሆነ ከኋላው ምንም አይነት ውድቅ ቃል አይመጣበትም ይላል። ምክንያቱም ከጥበበኛውና ከአሸናፊው አምላካችሁ ከኔ ዘንድ የተወረደ ነውና አለ። የአምላክ ቃል ሆኖ ሳለ ይህ ኢስላም ጥያቄ የሚፈጥርበት ምንም አይነት ጉዳይ የለውም። ለሁሉም ጥያቄዎች አምላክ መልሶችን አዘጋጅቷል። ስለዚህ ጥያቄ ስትጠይቁ ጥያቄ አለኝ እዚህ ላይ በሉ እሺ። ያልገባችሁ ምንም አይነት ጥያቄ ይሁን መጠየቅ ይቻላል። ኢስላም ዝግ አይደለም። ዝግ አይደለም።
እሱ ልክ ነህ። አዎ እሱ ግልጽ ነው። እሱ ነገር
ልጨርስ አንዴ። ይሄንን አመለካከት ከሰዎች ጭንቅላት ላይ እንዲወገድ ስለምፈልግ ነው። በኢስላም ይሄን ጥያቄ እንዳትጠይቅ ይሄ ሚስጥር ነው የሚባል እንደሌለ ልታውቁ ይገባል። ምንም አይነት ነገር ይሁን ሰውየው መጠየቅ ይችላል። ጥያቄ ያለው ሰው እዚህ ላይ ያልገባኝም ጥያቄ አለኝ ይበል። ይሄ ጥያቄ ፈጥሮብኛል የሚባልበት ሃይማኖት አይደለም ኢስላም። ምክንያቱም ለእያንዳንዱ ጥያቄዎች ገና ጥያቄው ሰውየው ይዘ ከመምጣቱ በፊት መልስ ያዘጋጀ ሃይማኖት ነው።
ጥያቄያቸውን ይዛችሁ ስትመጡ እንደ አዲስ የምንዘጋጅበት ሃይማኖት አይደለም። መልሶችን ይዞ ጠብቆ ሰዎች ጥያቄያቸውን እንደ አዲስ ሲያመጡ ግልጽልጽ አድርጎ አብራርቶ የሚሰጥ የሆነ ሃይማኖት ነው። በማረጃ ያኔ የታጨቀ ነው። ገና ሲጀምር ቁርአን ذلك الكتاب لا ريب فيه፣ ገና ሲወርድ ቁርአን اقرأ አንብብ ተብሎ የተወረደ የቁርአን ማነው ሃይማኖት ነው ኢስላም። አንብብ ከሚለው የመጀመሪያ የቁርአን ምዕራፍ ምን ትረዳላችሁ? ሰዎችን ወደ እውቀት የሚጠራ፣ በእውቀት የሚያስረዳ፣ ለሁሉም ጥያቄዎች መልስን አዘጋጅቶ ነው አንብብ እያለ ያለው። ግልጽ ነው አይደለም? ስለዚህ ወንድም እህቶች ሁላችሁም ጥያቄ ያለው ሰው በኢስላም ላይ ይሄ ሚስጥር ነው እንዳትጠይቀኝ የሚል ሃይማኖት ስለሌለው ደስ ያላችሁን ጥያቄ መጠየቅ ትችላላችሁ። ገብታችኋል አይደለም? ይህ ነው። የትም ቦታ ስሙት። ሰዎች የተሳሳተ ግንዛቤ ኑሯቸው ለኢስላም ያልሆነ ቃላትን ሊናገሩ ይችላሉ። እነንትና እንዲህ አሉ ሳይሆን ይህንን ጥያቄ አለን። ገብታችኋል አይደለም? ብዙ ሰዎች እስላምን በተሳሳተ ሁኔታ ተረድተውት ስለ ነቢዩ መሐመድም ሊሆን ይችላል፣ ስለ ቁርአንም፣ ስለ ኢስላም፣ ስለምንም አይነት ጉዳይ የተሳሳቱ ቃላቶችን ሊናገሩ ይችላሉ። ጉዳያችን አይደለም ስለሱ። ገብታችኋል አይደለም? ያ ጥያቄ ግን አንተ ማወቅ ከፈለክ፣ እናንተ ማወቅ ከፈለጋችሁ ይህን ነገር እስኪ فاسألوا أهل الذكر ብሏል አላህ። እውቀት ከሌላችሁ የእውቀት ባለቤቶችን ጠይቁ ተብሏልና እኔ ስላልገባኝ የገባ አካል ካለ ሄጄ ልጠይቅ ብላችሁ ይሄ ይሄ ጥያቄ ነበረኝ ይባላል። ገብታችኋል አይደለ? ይህ ነው እና ሰዎችን ቦታ አስባቸው ሰዎች ብዙ ሊሉ ይችላሉ። ገብታችኋል አይደለ? ስለዚህ يعني كلام الناس لا عبرة بها، يعني كلام المعتبر هو كلام الله عز وجل وكلام رسوله صلى الله عليه وسلم، لأنه وحي. يعني الله جل وعلا يقول في سورة الأعراف: اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء. الناس تقول كلمات باطلة على كتاب الله وعلى سنة رسول الله وعلى الله عز وجل وتفتري عليه وعلى رسوله صلى الله عليه وسلم وعلى القرآن العظيم، لكن الله سبحانه وتعالى بين كل شيء። ይሄን ነገር በደንብ አድርጋችሁ ውስጣችሁን እንድትረዱ ትፈልጋለሁ። ኢስላም ሰዎች ጥያቄያቸውን ከማምጣታቸው በፊት መልስን ያዘጋጀ የሆነ ገራሚ ሃይማኖት ነው። ልክ ጥያቄህን ስታመጣ የምንፈልግበት አይደለም፣ መልስ የት ነው ያለው ብለን ማለት ነው። ገና አምላክ አላህ ይሄን የቁርአን ሲያወርደው اقرأ ብሎ ነው የጀመረው፣ አንብብ ተብሎ። ግልጽ ነው አይደለም? ሰዎችን ያኔ እውቀታዊ ቋንቋን የሚያናግር የሆነ፣ ግልጽ ነው አይደለም? እንድታውቅ የሚጋብዝህ፣ እውነትን እንድትረዳ የሚጋብዝህ የሆነ እና ስለዚህ ጥያቄ ካለው ማንኛውም ሰው እዚህ ላይ ጥያቄ አለኝ፣ ይሄ አልገባኝም፣ خلاص በዚህ መልክ ጠይቁ። እሺ።
እሺ ይቅርታ፣ አይ ትንሽ ስለተረበሽኩ ነበረ። እሺ ይቅርታ። ቅድም እና ውስጥ እንደጠየቁ አህበሻ መሰለኝ እሱ ማለት አንተ እንዳልከውም አህበሽ እንደዛ ነገር እሱ ማለት ከቁርአን እነሱ ማለት ከቁርአን ያፈነገጡ ከአላህ ቃል የወጡ ናቸው ብለሃል ባጭሩ ስታብራራ በአጠቃላይ ማለት ነው። እናም እነሱ አሁን እዚህ comment ላይ የተሰራበት ጋር እኔ ምንድን ያልኩ እነሱ ሙስሊም ተብሎ ይጠራሉ ስለ አዎ የስም ሙስሊም ተብሎ ይጠራሉ። ነገር ግን አንተም እንዳልከው ካላህ ቃል ያፈነገጡ ናቸው ተብሏል። አምስቱን ወቅት ሶላት ይሰግዳሉ። አንደኛ ጥያቄ ነው። ሁለተኛ ጥያቄ ደግሞ ረመዳንን ይጾማሉ። ሶስተኛ ጥያቄ ደግሞ ሙስሊም አምስት እንትኖች የተሰጡትን እነሱ ይተገብራሉ። ከተገበሩ አኪዲያ እነሱ ሙስሊም ናቸው ብዬ ነው ማምነው።
ጥሩ። ነገር ግን ከሶላት ጀመርሽ። እስልምና አምስቶቹን ከተገበሩ ሙስሊም ናቸው አልሽ እና ከሶላት ነው የጀመርሽ። ከእርሱ በፊት ምን አለ? እርሱን ጥቀሽልኝና የዛኔ እንደጠመሙት
ላኢላሃ ኢለላህ በአንድ አላህ ማመን ነው የመጀመሪያው።
በጣም ጥሩ። በአላህ ማመን ማለት ምን ማለት ነው?
የዓለማቱ ጌታ ምስጋና ይገባና በአላህ ሱብሃነሁ ወተዓላ በፈጠረን ለእሱ ብቻና ለእሱ መገዛት እንዳለብን።
መልካም መልካም። አንድ ጊዜ ተረዱ። እነዚህ ሰዎች ስለ አላህ ያላቸው አላህ ስብሐነሁ ወተዓላ ስለ ራሱ የገለጻቸው ባህሪያቶች አሉ። ስለ ራሱ የገለጻቸው ስሞች አሉ። እነዚያን ማመን አንዱ በአላህ የማመን ክፍል ነው። ተውሒድ አልአስማ ወሲፋት የሚባለው ማለት ነው። لله تبارك وتعالى أسماء وصفات تخصه وتليق به، قد أنزل ذلك في كتابه.
والرسول صلى الله عليه وسلم بين ذلك في سنته، فيجب الإقرار بها من غير تحريف ولا تعطيل ولا تكييف ولا تشبيه። አላህ ስብሓነሁ ወተዓላ በቁርአኑ ላይ ራሱን ማስተዋወቅ አለበት እና በደንብ አድርጎ አስተዋውቆናል። ግልጽ ነው። ስለ ራሱ የገለጻቸው ባህሪያቶች አሉ። ስለ ራሱ የገለጻቸው ስሞች አሉ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ስለ አላህ ስብሓነሁ ወተዓላ የገለጹት አሉ። ስለ ስሞቹ፣ ስለ ባህሪያቶቹ። በአላህ ማመን ሲባል እነዚያን ስሞችንና ባህሪያቶችን ማመንን ያጠቃልላል። አንዱን የአላህን ባህሪ አስተባበለ ማለት ሰውየው አጠቃላይ የአላህን ባህሪያቶች አስተባበለ ማለት ነው። አንዱን ይዤ አንዱን አንጠልጥዬ ሌላውን የሚባል ሂሳብ የለም በኢስላም። አምላክ አላህ ባጭሩ ልንገራችሁ፣ እነዚህ ሰዎች እንዴት ከኢስላም እንዳፈነገጡ አህባሾች ማለት ነው። ግልጽ ነው አይደለም? አምላክ አላህ ስብሓነሁ ወተዓላ ስለ ራሱ የገለጻቸው ባህሪያቶች አሉት። እነዛን ባህሪያቶቹን ማመን ግዴታ ነው። አንዱን የአላህን ባህሪ አስተባበልን ማለት ቁርአን ላይ ከጠቀሰው መካከል ቁርአንን አስተባበልን ማለት ነው። እንዲሁም አላህን አስተባበልን ማለት ነው። ባህሪያቶቹንም ሁሉ እንዳስተባበልን ነው። فيجب الإقرار بكل صفات بينها الله تبارك وتعالى في كتابه، فمن أنكر صفة واحدة ثابتة لله في الكتاب والسنة فهو كافر። አላህ ስብሓነሁ ወተዓላ ስለ ራሱ የገለጻቸው ባህሪያቶች እንዳለ ማመን ግዴታ ነው። አንዱን ያስተባበለ ሁሉንም እንዳስተባበለ ነው። እነዚህ ሰዎች ደግሞ የአላህ ስብሓነሁ ወተዓላን ግልጽ ባህሪያቶች በቁርአን ላይ የገለጻቸውን ያስተባብላሉ። ለምሳሌ እርሱ ከፍጥረት ዓለሙ ሁሉ በላይ መሆኑን፣ ከአርሽ በላይ መሆኑን በግልጽ እንደምትሰሟቸው አላህ ስብሓነሁ ወተዓላ የት እንዳለ የተናገረውን የቁርአን አናቅጽ ሙሉ በሙሉ እጥብ አድርገው ያስተባብላሉ። አላህ የት ነኝ ብሏል? ከፍጥረት ዓለም ሁሉ በላይ ከአርሽ ነኝ ብሏል። هذه صفة لله سبحانه وتعالى፣ ይህ ለአላህ ስብሓነሁ ወተዓላ ራሱ ስለ ራሱ ያጸደቀው ባህሪውና መገለጫው እኔ ከፍጥረት ዓለም ሁሉ በላይ ነኝ ብሏል። ይህንን አስተባበለ ማለት ሰውየው አንዱን የአላህን ባህሪ አጠቃላይ ሁሉንም ባህሪውን እንዳስተባበለ ነው። የአላህን ባህሪያቶች ያስተባበለ ማለት ሰውየው አላህን ካደ ማለት ነው። ግልጽ ነው አይደለም? ይህ ነው አምላክ አላህ ስብሓነሁ ወተዓላ በቃሉ ላይ በቁርአኑ ላይ እየተከታተልሽ ነው አይደለም? አላህ ስብሓነሁ ወተዓላ በቁርአን ላይ እኔ ከፍጥረት ዓለም ሁሉ በላይ ነኝ ብሏል። ግልጽ ነው። ሰቢሕ እስመ ረቢከል አዕላ፣ ከፍጥረት ዓለም ሁሉ በላይ የሆነውን አምላካችሁን አላህን ከጉድለት አጽዱ። ሱብሓነላህ እያልክ ሱብሓነ ረቢል አዕላ ትላለህ ሱጁድ ላይ ሆነህ። ከፍጥረት ዓለም ሁሉ በላይ የሆንከው አምላኬ ጥራት ይገባህ ከጉድለቶች ሁሉ ትላለህ። እንዲሁም አምላክ አላህ ስብሓነሁ ወተዓላ ከአርሽ በላይ መሆኑን ሰባት ቦታ ቁርአን ላይ ተናግሯል በግልጽ ቃል። አርሽ ማለት ትላንት አሁን ለታ እንደነገርኳችሁ የፍጥረታቶች ሁሉ መጨረሻ ነው። ከአርሽ በላይ ፍጡር የለም። ከአርሽ በላይ ማን ያለው? ፈጣሪ ነው፣ አምላክ አላህ ስብሓነሁ ወተዓላ። አብዱላህ ብኑ አባስ ምን አለ? እዚህ ካለችበት ምድር እስከ ሰማይ ድረስ 500 ዓመት የሚያስጉዝ ርቀት አለ አለ። በእያንዳንዱ ሰማይ መካከል 500 ዓመት 500 ዓመት የሚያስጉዝ ርቀት አለ አለ። ስንት ሰማይ እንዳለ ገልጾልናል አምላካችን አላህ? ሰባት ሰማያት። الله الذي خلق سبع سماوات፣ እኔ አምላካችሁ አላህ ማለት ያ ነኝ ሰባት ሰማያቶችን የፈጠርኩ የሆንኩኝ እያለ ነው። ሰባት ሰማያት አለ። በእያንዳንዱ ሰማይ መካከል 500 ዓመት 500 ዓመት ርቀት አለ። ከሰባቱ ሰማያት በላይ ምን አለ? ወፈውቀ ሰማእ ሳቢዓ አልዓርሽ ማን ነው? አልኩርሲ፣ ኩርሲ የሚባል ፍጡር አለ። ከኩርሲይ በላይ ምን አለ? አልማ፣ በጣም ትልቅ ባህር አለ። እርሱም እንዲሁ 500 ዓመት ርቀት እንደሚያስጉዝ ተገልጿል። ከውሃው በላይ ምን አለ? ዓርሽ። لذلك قال جل وعلا في سورة هود وكان عرشه على الماء፣ አርሹ ደግሞ ያለው ከውሃው በላይ ነው ይላል አምላካችን አላህ። ከአርሽ በላይ ማን አለ? خلاص ፍጥረታቶች አለቁ። የፍጥረታቶች መጨረሻ ጣራ አርሽ ነው። ግልጽ ነው አይደለ? አላህ ስብሓነሁ ወተዓላ ምን አለ? እኔ ደግሞ ከአርሽ በላይ ነኝ አለ። አሁን ተረዳችሁ አይደለም? ቁርአን ላይ ምን አለ? الله الذي خلق السماوات والأرض وما بينهما في 6 أيام ثم استوى على العرش። ሰባት ሰማያትን ሰባት ምድርን የፈጠርኩ ካለ በኋላ ከዚያም ከአርሽ በላይ ከፍ ብያለሁኝ። ግልጽ ነው አይደለም? ይህ ነው አምላካችን አላህ ስብሓነሁ ወተዓላ ስለ ራሱ የገለጻቸው ባህሪያቶች በጣም በርካታ የሆነ ማስረጃ ያወረደበት በተለያዩ አገላለጾች የገለጸው ባህሪው ቢኖር እርሱ ከፍጥረት ዓለም ሁሉ በላይ ከአርሽ በላይ መሆኑ፣ ይሄንን ባህሪውን ከሁሉም ባህሪያቶቹ በተለየ መልኩ ነው የገለጸው። አንዳንዴ እኔ ከፍጥረት ዓለም ሁሉ በላይ ነኝ በማለት ለምሳሌ ሰቢሕ እስመ ረቢከል አዕላ፣ وعندما يسجد العبد لربه سبحانه وتعالى يقول في سجوده سبحان ربي الأعلى، هذا يدل على علو الله سبحانه وتعالى فوق عرشه وهو العلي العظيم، وهذا يدل على علو الله سبحانه وتعالى فوق مخلوقاته። ሌላው ደግሞ እንዲሁ ከአርሽ በላይ ነኝ እያለ፣ አርሽ እንደነገርኳችሁ የትኛው ፍጡር ነው? ከፍጥረታቶች ሁሉ መጨረሻ ያለው ማለት ነው። ከእርሱ በላይ ነኝ እያለ በመግለጽ ሰባት ቦታ ላይ ከአርሽ በላይ ነኝ ብሏል። ገብታችኋል አይደለ? አብዱላህ ብን መስዑድ የተባለው ታላቁ ሰሓባ ምን አለ? الله فوق العرش አለ። በግልጽ ቃል አምላክ አላህ ከአርሽ በላይ ነው አለ። እነዚህ ሰዎች አህባሾች ደግሞ ይህንን አይቀበሉም፣ ያስተባብላሉ። እየገባቸው ነው አይደለ? ይህንን የአላህን አንዱን ባህሪ ያስተባበለ ሰው፣ ከአርሽ በላይ መሆኑን ያስተባበለ ሰው የአላህን አጠቃላይ ባህሪያቶችን እንዳስተባበለ ነው። ምክንያቱም አንዱን ባህሪ አጽድቄ ሌላውን አስተባብላለሁኝ ማለት ሁሉንም እንዳስተባበልክ ነው። አንዱን አስተባብሎ ሁሉንም ቢያጸድቅ ሰውዬ ሁሉንም እንዳስተባበለ ነው። ግልጽ ነው አይደለም? ይህ ነው እና አምላክ አላህ ስብሐነ ወተዓላ ከአርሽ በላይ እንደሆነ በሰባት ቦታ ላይ ገልጿል። ሌላ ቦታ ደግሞ እርሱ ከፍጥረት ዓለም ሁሉ በላይ መሆኑን የገለጸበት እንዲሁ ስለ መላእክቶች በገለጸ ጊዜ የኻፉነ ረበሁም ሚን ፈውቅሂም አለ። መላእክቶችም ከበላያቸው ያለውን አምላካቸውን አላህን እኔን ይፈሩኛል አለ። መላእክቶች የት ናቸው? ሰማያት ውስጥ ናቸው። ከበላያቸው ሲል አምላክ አላህ እኔ ከእነርሱ በላይ ከሰማያት በላይ ነኝ እያለ እየገለጸ ነው ማለት ነው። أأمنتم من في السماء ይላል። እንዲሁም ሌላ ቦታ ላይ ምን ይላል? ስለ ቁርአን ሲናገር حم ይልና تنزيل الكتاب من الله العزيز الحكيم ይላል። ይህ ቁርአን አሸናፊና ጥበበኛ ከሆነው ከአምላካችሁ ከአላህ ከኔ የተወረደ ነው ይላል። መወረድ የሚለው ከየት ወዴት ነው ጎበስ? ከታች ወደ ላይ لا፣ ከግራ ወደ ቀኝ፣ ከቀኝ ወደ ግራ لا፣ ከላይ ወደ ታች እንደሆነ ነው። አያችሁ አይደለም? አወረድኩኝ ሲል አምላክ አላህ ስብሐነ ወተዓላ ከላይ እንደሆነ
ጠንክሮ በጀነት ጥላ ስር ለመጠራት አብሮ።